ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አዳዲስ መረጃዎችን ይዘን ዳግም ተገናኝተናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ከአዳዲስ እና ታማኝ መረጃዎች ጋር like፣ share እና subscribe አእምሮን በማድረግ እንድትወዳጁ የአክብሮት ግብዣችን ነው። አብራችሁን ቆዩ። አሁን እየተሰሙ ባሉ መረጃዎች ህወሓት ስምምነቱን ጥሶ አዲስ ጦርነት በአንዳንድ አካባቢዎች መክፈቱ ተሰምቷል። ህወሓት ከትላንት በስቲያ ምሽት ለሰራዊቱ ኮረምን ተቆጣጥረናል በማለት የተናገረው ንግግር በይፋ ወጥቷል። ትላንት ከቀኑ 5 ሰዓት እስከ 10 ሰዓት ማይጨውና አካባቢውን እንዲሁም መስዋዕት የተባለች ከተማን ከመከላከያው ነፃ ለማድረግ 8 ጊዜ የውጊያ ሙከራ አድርጎ እንደከሸፈበት ከአካባቢው የወጡ መረጃዎች ያመላክታሉ። ትላንት ከሰዓት በኋላ በተደመሰሰበት ምትክ በርካታ ቁጥር ያለው ኃይል ወደ ማይጨው ማስጠጋቱን ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ዛሬ የሰላም አማራጭ አብይ ኮሚቴ አባላት የፕሪቶሪያውን የሰላም ስምምነት አጠቃላይ ሂደትና ቀጣይ ስራዎችን በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለሁለቱ ምክር ቤቶች አፈ ጉባኤዎች፣ ለክልል ርዕሰ መስተዳደሮች፣ ለከፍተኛ ባለስልጣናት ማብራሪያ ተሰጥቷል። አምባሳደር ሬድዋን ሁሴን እንደተናገሩት ከሆነ ስምምነቱ በዋናነት የኢትዮጵያ ዘላቂ ሰላም፣ ሉዓላዊነትና የግዛት አንድነትን ማስጠበቅ ላይ ትኩረት ያደረገ ሲሆን የኢትዮጵያ ሕዝቦችን የጋራ ጥቅም ባስከበረ መልኩ መጠናቀቁን ገልጿል። በአንድ ሉዓላዊ ሀገር ውስጥ ሁለት የታጠቀ ኃይል ሊኖር እንደማይችልና ሕገ መንግስታዊ ስርዓቱን ማክበር እንደሚገባ ስምምነቱ ላይ ተደርሷል። ከሕገ መንግስት ውጭ ያሉ እንቅስቃሴዎች ቆመው በትግራይ ክልል በሕገ መንግስቱ መሰረት ምርጫ እንዲካሄድ ጊዜያዊ አስተዳደር ይቋቋማልም ተብሏል። ጉዳት የደረሰባቸው የህብረተሰብ ክፍሎች ከጉዳታቸው አገግመው ወደ ቀድሞ ማህበራዊ ትስስር እንዲመለሱ በጋራ እንደሚሰራ ገልጿል። የወደሙ ተቋማትን ጨምሮ የመልሶ ግንባታ ስራዎች በጋራ ርብርብ ሊከናወኑ ይገባልም ብሏል። የትስስርና የተግባቦት ስራዎች የህዝቦችን መጻኢ የጋራ ጉዞ ታሳቢ ያደረጉ ሊሆን እንደሚገባም ተጠቁሟል። በግጭቱ ምክንያት በኢኮኖሚ፣ በዲፕሎማሲ እንዲሁም በሌሎች መስኮች የደረሰውን ጫና ለማስተካከል ረገድ በትብብር መስራት እንደሚጠበቅም አምባሳደሩ ገልጿል። የመገናኛ ብዙሃን ቁርሾችን ማባባስ ሳይሆን ዜጎች ከችግሩ ተምረው በቀጣይ አብሮነታቸውን አጠናክረው የሚሄዱበትን ሁኔታ መፍጠር ላይ ሊሰሩ እንደሚገባም ተጠቁሟል። በማወቅም ይሁን ባለማወቅ የሰላም ሂደቱን ለማደናቀፍ የሚሰሩ አካላትን በጋራ ማስቆም ይገባል ተብሏል። ሁሉም ዜጋ ለሰላም ስምምነቱ ተግባራዊነት የሚጠበቅበትን ኃላፊነት ሊወጣ እንደሚገባም ተጠቅሷል። የተከበራችሁ አድማጭ ተመልካቾቻችን፣ ከዚህ ጉዳይ ጋር የተያዙ መረጃዎችን የጊምቢ ዜናን ካስደመጥናችሁ በኋላ ተመልሰን የምንገናኝ ይሆናል። አሁን ዜና ጊምቢ ወረዳ። ከጊምቢ ወረዳ በስተቀር የምዕራብ ወለጋ ዞን አካባቢዎች በኦነግ ሸኔ ኃይሎች ቁጥጥር ስር መውደቃቸው ተሰምቷል። ታጣቂዎቹ በቁጥጥር ስር በዋሏቸው ከተማዎች ያገኟቸውን የአማራ ተወላጆች ገድሏል የተባለ ሲሆን ነገር ግን እስካሁን ምን ያህል ሰዎች እንደተገደሉ ለማወቅ አዳጋች መሆኑ ተገልጿል። እንደ አማራ ድምፅ ዘገባ ከሆነ ከነቀምት ጊምቢ፣ አሶሳ ያለውን የፌዴራል መስመር ከሳምንት በፊት የዘጉት ታጣቂዎቹ በምዕራብ ወለጋ ዞን ስር ያሉት መንዲ፣ ነጆ፣ ቤንጓ፣ ቂልጡ፣ ምግር፣ አባሴና ሌሎች ከተሞችን በቁጥጥራቸው ስር ማድረጋቸውን ነው የአይን እማኞች ለአማራ ድምፅ አረጋግጠውልኛል ያለው። በተለይ መንዲ ከተማ ላይ ግድያ፣ ዘረፋና ንብረት ውድመት የፈጸሙት አሸባሪዎቹ በማረሚያ ቤት የሚገኙ እስረኞችን ፈተው መልቀቃቸው ተገልጿል። ታጣቂዎቹ በቁጥጥር ስር በዋላቸው አካባቢዎች የሚኖሩ የአማራ ተወላጆች ላይ ግድያ መፈጸማቸው የተነገረ ሲሆን ነገር ግን እስካሁን ምን ያህል የአማራ ተወላጆች እንደተገደሉ ለማወቅ አዳጋች መሆኑን የአይን እማኞቹ ገልጸውልኛል ብሏል። እንደ ዘገባው ከሆነ በአጠቃላይ የምዕራብ ወለጋ ዞን ዋና መቀመጫ ከሆነችው ጊምቢ ከተማና ከጊምቢ ወረዳ በስተቀር ሌሎች የዞኑ አካባቢዎች በታጣቂዎቹ ቁጥጥር ስር መውደቃቸውን ተዘግቧል። የተከበራችሁ አድማጭ ተመልካቾቻችን፣ እያደመጣችሁን ስለሆነ ከልብ እናመሰግናለን። ወደ ሌላኛው ዜናችን እናልፋለን። የኢትዮጵያ መንግስትና ህወሓት የተፈራረሙ ስምምነት አፈጻጸም ለሰብአዊ መብቶች ከፍተኛ ትኩረት ሊሰጥ እንደሚገባ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ፎልከር ቱርክ ጥሪ አቀረቡ። ኮሚሽነሩ በኢትዮጵያ ግጭት በነበረባቸው አካባቢዎች ተጨማሪ የሰብአዊ መብቶች ጥሰቶችና በደሎች እንዳይፈጸሙ ለመከላከል ቋሚ ክትትልና ማሳወቅ እንደሚያስፈልግ ገልጿል። ኮሚሽነሩ ይህን ያሉት ትላንት ሐሙስ የኢትዮጵያ ፌዴራል መንግስትና ህወሓት የተፈራረሙትን ስምምነት በተመለከተ ባወጡት መግለጫ ነው። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነርነት ከ2 ሳምንታት በፊት የተሾሙት ፎልከር የተፈረመው ስምምነት የበርካታ ሰዎች ሕይወት የቀጠፈውን ከፍተኛ መፈናቀል ያስከተለውንና ተነግሮ ያላለቀ ስቃይና ውድመት ያስከተለውን የ2 ዓመት ጦርነት ያበቃል የሚል ተስፋ አላቸው። ስምምነቱ በተለይም ወሲባዊ፣ ጾታዊና በሕፃናት፣ በልጃገረዶች፣ ሴቶችና አረጋውያን ላይ የሚፈጸሙ ጥቃቶችን በማውገዝ ሁሉን አቀፍ ብሔራዊ የሽግግር ፍትህ ፖሊሲ ተግባራዊ ለማድረግ ቁርጠኛ መሆኑን በመግለጽ ጨምሮ ለሰብአዊ መብቶች ጠንካራ ትኩረት መስጠቱን አድንቋል። በዚህ ፖሊሲ ቀረጻ ላይ ተጎጂዎችና የሲቪል ማህበረሰብን ጨምሮ ከሁሉም ባለድርሻ አካላት ጋር ምክክር ማድረግ ወሳኝ መሆኑን የሰብአዊ መብቶች ኮሚሽኑ በመግለጫው ጠቁሟል። ዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶችን ተጠያቂነትን ለማረጋገጥ የኢትዮጵያ መንግስትና ህወሓት በተፈራረሙ ስምምነት ውስጥ የተካተቱ ቃል ኪዳኖችን ተግባራዊ ማድረግ ወሳኝ ነው ብሏል። ለተጎጂዎች ውጤታማ መፍትሄና በቂ ማካካሻ ቁልፍ ይሆናሉ ያሉት ፎልከር ቱርክ እርቅና ብሔራዊ ፈውስ ማበረታታት እንደሚገባ በመግለጫው አሳስበዋል። ሰፊው የዜናችን ዘገባ ይህንኑ ጉዳይ ያካተተ ይሆናል። የኢትዮጵያ ፌዴራል መንግስትና የህወሓት ግጭት ማቆም ስምምነት ተጨማሪ የጭካኔ ተግባራትና ሰብአዊ ቀውስን ለማስወገድ ለአፋጣኝና ጥብቅ ዓለም አቀፍ ክትትል ዕድል እንደሚፈጥር ሂውማን ራይትስ ዎች አስታወቁ። መቀመጫውን በኒውዮርክ ያደረገው የሰብአዊ መብቶች ተሟጋች በትግራይ ክልል ባለፉት 2 ወራት የተባባሰው ውጊያ ተጨማሪ የመብቶች ጥሰትና ከፍተኛ መፈናቀል ያስከትላል የሚል ፍርሃት እንዳስከተለ ገልጿል። ከ2 ዓመት ግድም የሰሜን ኢትዮጵያ ደም አፍሳሽ ጦርነት በኋላ የግጭት ማቆም ውሳኔ የጭካኔ ተግባራትና የሚሊዮኖችን ጥልቅ መከራ ለማቆም ወሳኝ ጊዜ እንደሆነ በሂውማን ራይትስ ዎች የአፍሪካ ክፍል ምክትል ዳይሬክተር ካሪን ካሬዛ ናቱሊያ ገልጿል። ስምምነቱን በተመለከተ የሰብአዊ መብት ተሟጋቹ ዛሬ አርብ ባወጣው መግለጫ ላይ እንደሰፈረው ከሆነ መጠነ ሰፊ በደል የፈጸሙ ተፋላሚ ኃይላት ለሰላማዊ ሕዝብ ጉዳቱን እንዳያራዝሙ ዓለም አቀፍ ክትትል እንደሚያስፈልግ የድርጅቱ የአፍሪካ ክፍል ምክትል ዳይሬክተር አሳስቧል። የስምምነቱ ቁልፍ ደጋፊዎች የሰላማዊ ሰዎችን ደህንነት ጥበቃ እንዲያስቀድሙ፣ ለጥብቅ ክትትል ግፊት እንዲያደርጉና የኢትዮጵያ መንግስትና የትግራይ ባለስልጣናት በመብቶች ጉዳይ የገቡትን ቃል ማክበራቸውን እንዲያረጋግጡ ሂውማን ራይትስ ዎች አሳስቧል። የአፍሪካ ህብረትና ሌሎች በትግራይ የሰብአዊ እርዳታ ስርጭትን የገጠመው መስተጓጎል መቆሙን ለማረጋገጥ የስምምነቱን ተግባራዊነት ሊከታተሉ እንደሚገባ ሂውማን ራይትስ ዎች አክሏል። ድርጅቱ በመግለጫው እንዳለው ይህ ክትትል መሰረታዊ አገልግሎቶች በትግራይ ወደ ነበሩበት መመለሳቸውንና ሰብአዊ እርዳታ በግጭቱ ለተጎዱ ሁሉም ማህበረሰቦች መድረሱን ማረጋገጥ መጨመር አለበት ብሏል። ሂውማን ራይትስ ዎች በትግራይ ክልል ጥቅምት 24 ቀን 2013 ውጊያ ከተቀሰቀሰ ጀምሮ የተፈጸሙ የሰብአዊ መብቶች ጥሰቶችን ሲያጋልጡ ከቆዩ የሰብአዊ መብት ተሟጋቾች አንዱ እንደሆነ ይነገራል። በተለያዩ ጊዜያት ግን አድሎ በመስራት በኢትዮጵያ መንግስት ትችት ሲሰነዘርባቸው እንደነበረ ዘገባው አላስታወሰውም። የድርጅቱ ዘገባዎች የኢትዮጵያና የኤርትራ ወታደሮች አንዳንድ ጊዜም ከአጋር ሚሊሻዎች ጋር የዘፈቀደ ግድያ፣ አስገድዶ መድፈር፣ ወሲባዊ ጥቃት፣ ህጋዊ ያልሆነ የከባድ መሳሪያና የአየር ድብደባ እንዲሁም ዘረፋ መፈጸማቸውን የሚገልጹ ናቸው ብሏል። የህወሓት ኃይሎችም ሰላማዊ ሰዎችን በመግደል፣ ወሲባዊ ጥቃት በመፈጸም፣ ንብረት በመዝረፍና በማውደም ሂውማን ራይትስ ዎች ተጠያቂ ያደርጋቸዋል። ሰላም በመገኘቱ የሚከስር ህዝብም ሆነ የህዝብ አጀንዳ የለም ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጹ። ሚኒስትሩ በዛሬው ዕለት በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍ ሰላም በመገኘቱ የሚከስር ህዝብም ሆነ የህዝብ አጀንዳ የለም፣ በህዝብ ሰላም የሚነግድና ጦርነትና ግጭትን የሚቸረችር ኃይል እንጂ ሲሉ ገልጿል። ኢትዮጵያ ባለፉት 2 ዓመታት በጦርነት ጥፋትና ውድመት ስትደማ የውስጥና የውጭ ጠላቶቿ ግንባር ፈጥረው ሲያጨናንቋት መክረማቸውን ሚኒስትሩ አስታውቋል። በታሪኳ ተአምር ሊባል በሚችል ሁኔታ በ2010 ዓ.ም ሰላማዊ የኃይል ሽግግር ማድረጓን ጠቅሰው አለመታደል ሆኖ ሰላማዊ ሽግግሯ ደፍርሶ እልህ አስጨራሽ ትግል ውስጥ ቆይታለችም ብሏል። መላው ኢትዮጵያውያን በተለይም የትግራይ ህዝብ፣ በውጭ የሚኖሩ የዲያስፖራ ማህበረሰብ አባላት፣ ምሁራን፣ አባቶች፣ ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የማህበረሰብ አንቂዎች ባለፉት አስቸጋሪ ጊዜያት ያለፍንበትን መከራ ለመቀልበስ ፖለቲካዊ ጉዳዮቻችንን፣ የህግና የፍትህ ችግሮቻችን እንዲሁም ህገ መንግስታዊ ጥያቄዎችን፣ ክስና ውንጀላዎቻችንን ጨምሮ ትርክቶቻችንን የምናስተካክልበት የሰከነ የውይይትና የምክክር አውድ እንዲፈጠር ፍንጣቂውን የሰላም ጮራ የምንካባበት ጊዜ መሆኑን ልብ ልንል ይገባልን ብሏል። የተፈተነው አንድነታችንን ለማጎልበት ፍጹም ታጋሽነትና ወደ ሰፊነት ብንላበስም ሁላችንም የምናሸንፍበት ጊዜ ሩቅ አይሆንም ሲሉ ነው መልእክታቸውን ያስተላለፉት። ከሩቅ ሆናችሁ ህዝባችን የሚፈልገውን ሰላም ለማጨለም ሌላ ተጨማሪ መከራ ለማስቀጠል የምትንቀሳቀሱ ግለሰቦችና ቡድኖች ካለፈው ለመማር አለመፈለጋችሁንና የጭካኔያችሁን ጥግ ያሳያልን ብሏል። የሰላሙ ባለቤት ትግራይ ውስጥ ያለው ህዝባችን በመሆኑ እንተውለት ነው ያሉት በመልእክታቸው። መላው የትግራይ ህዝብ ባለፉት ዓመታት ያጋጠሙን ጉልህ ችግሮች በተለየ ግምገማ ልትፈትሽና ዘላቂ ሰላምን የሚያረጋግጥ ንቁ ስራ ለመስራት የምትችልበት የተሻለ ተስፋ በደጅህ አለ፣ ንቃ ሲሉ በአጽንኦት ገልጸዋል። በትግራይ ከየትኛውም ኃይል ችሮታና ተነሳሽነት ሳትጠብቅ ብዝሃ ሐሳብና አደረጃጀት የሚያመቻች አጋጣሚና ሰፊ መድረክ እንዲፈጠር ይህንን አይነተኛ የሰላም ዕድል ለመጠቀም በአፋጣኝ ራስህን ለምክክር እንድታዘጋጅ ሲሉ መልእክታቸውን ሚኒስትሩ አስተላልፏል። የሰላም ዋጋ ጠባቂ ራስ መሆኑን የሚያስመሰክር ብልህ እርምጃ መውሰድ እንድትጀምር ሲሉም ነው መልእክታቸውን ያከሉት። መላው የትግራይ ህዝብ የፌዴራል መንግስትና የመከላከያ ሰራዊት አመቺ ሁኔታዎችን ለመፍጠር በቀጣይ የሚወስዷቸውን እርምጃዎች ደግፈ እንድትቆምና ትብብርና ተሳትፎን ሳትቆጥብ እንድትቀጥልበት ጥብቅ የአደራ መልእክቴን አስተላልፋለሁ ብሏል ዶክተር አብርሃም። በትግራይ ብሎም በመላው ሀገራችን ሰላምና መረጋጋት ለማስፈን የነበረን ምርጥ አጋጣሚ የተሰጠን በለውጡ ጅማሬ ቀናት የዛሬ 4 ዓመት ገደማ ነበር ያሉት ሚኒስትሩ፣ ሁለተኛው ምርጥ የሰላም ዕድል ደግሞ አሁን በእጃችን ገብቷልና ሁላችንም በጋራ እንንቃ ብሏል በመልእክታቸው። ሚኒስትሩ አክሎም የሰላም ጭላንጭል አጋጣሚያችንን ከነጣቂዎች እንጠብቅ፣ በስክነትና በምክክር እንጽና፣ በተደራጀ ተግባራችንም እንደግፍ ነው ያሉት ዶክተር አብርሃም፣ ባሳለፍነው ችግር ምክንያት የተፈጠረውን ከባድ ስሜት በህዝባችን ማህበረ ስነ ልቦና ውስጥ ያለመተማመንና መዛል ተስተውሏል ያሉት ዶክተር አብርሃም፣ በዚህ ረገድ የእምነት አባቶች፣ የአገር ሽማግሌዎች፣ የጥበቡ ማህበረሰብና የማህበረሰብ አንቂዎች ይህን የህዝባችን ሁኔታ ለመመለስ ኃላፊነት በተሞላው መንገድ እንዲንቀሳቀሱ አደራ ብለዋል። በመጨረሻም የኢትዮጵያ ልዑካን ቡድን በሶማሊያ የሽብር ጥቃት ለተጎዱ ዜጎች የሕክምና ቁሳቁሶችን አበረከቱ። የኢትዮጵያ ልዑካን ቡድን በሶማሊያ የሽብር ጥቃት ለተጎዱ ዜጎች የሚውሉ የሕክምና መሳሪያዎችና መድኃኒቶችን ለሀገሪቱ የጤና ሚኒስትር አስረክቧል። በብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀኔራል አቶ ሲሳይ ቶላ የተመራ የኢትዮጵያ የልዑካን ቡድን በሶማሊያ በመገኘት ነው በሽብር ጥቃት ለተጎዱ ዜጎች የሚውሉ የሕክምና መሳሪያዎችና መድኃኒቶችን ለሀገሪቱ የጤና ሚኒስትር ያስረከበው። አገልግሎት መስሪያ ቤቱ ዛሬ ለመገናኛ ብዙሃን በላከው መግለጫ ከብሔራዊ መረጃና ደህንነት አገልግሎት፣ ከመከላከያና ከውጭ ጉዳይ ሚኒስትር እንዲሁም ከጤና ሚኒስትር የተውጣጡ የልዑካን ቡድን አባላት የአልሸባብ የሽብር ቡድን ባለፈው ጥቅምት 19 ቀን 2015 ዓ.ም በፈጸመውና ከ100 በላይ ሰዎች በተገደሉበት የሽብር ጥቃት የተሰማቸውን ጥልቅ ሐዘን በሶማሊያ ሞቃዲሾ በመገኘት ገልጸዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቋል። እንደተለመደው አእምሮ ሚዲያን like፣ share እና subscribe በማድረግ ከአዳዲስና ታማኝ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። ሀገር ሰላም ትሁን። በሌላ አዳዲስ ዜናዎች ዳግም እንገናኛለን። ጤና ይስጥልን በድጋሚ።